ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ እያልን እኛ ጋር ያለው ሰላም ከእናንተ ጋር እጥፍ ድርብ እንዲሆንልን የዘወትር ምኞታችን ነው። ዛሬ ደግሞ ከብዙ ቀናት በኋላ ከበጎ ጋር እንዲሁም ከናቲ ጋር ሶስታችን፣ ናቲ ይኸው እንደምታዩት ከካሜራው በስተጀርባ ነው ያለ። ምናልባት እንግዲህ ናቲ ካሜራ ማን ለመሆን ፈልጓል መሰለኝ፣ አላወቅንም። እና ስንለው በካሜራው በስተጀርባ ነው ያለ። እና ውድ ተመልካቾቻችን በሳቅ ተጀምሮ በሳቅ የሚያልቅ በጣም የሚገራርሙ ጥያቄና መልሶችን ይዘን መጥተናል ማለት ነው። እነዚህን ጥያቄና መልሶችን ከበጎ ጋር እየተጠያየቅን እንዲሁም ናቲም አለ እየተጠያየቅን ዘና ፈታ እያልን እንዲሁም ከእናንተ ውድ ተመልካቾቻችን ጋር አብረን እንቆያለን ማለት ነው። ውድ ተመልካቾቻችን የትም እንዳትሄዱ። እስኪ በጎም እንግዲህ ሰላም በያቸው ውድ ተመልካቾቻችንና ወደ ጥያቄዎቻችን እንሄዳለን ማለት ነው። በጥያቄዎቻችን መሀል ላይ ደግሞ አንዳንድ ነገሮችን እየተጠያየቅን እየተዝናናን ዘና ፈታ እያልን ቪዲዮን እንቀጥላለን ማለት ነው።
Hi ውድ ተመልካቾቻችን እንዴት ሰነበታችሁ? ያው ትንሽ ጠፍተናልኝ፣ ዛሬ ደግሞ በድጋሚ መጠናልኝ። መልካም ዕለተ ሰንበት ይሁንላችሁ እላለሁ።
እስኪ እንዴት ነው ዛሬ ምንድን ነበር ይዘንላችሁ የቀረብነው? እሱንም አንዳንድ ነገር በያቸው። ምን ነው?
ያው በሁለታችን ጉዳይ አንዳንድ ጥያቄዎች አንስተን እንጠያየቃለን።
አዎ እንግዲህ እንደምታዩት በጣም የሚገራርሙ ጥያቄና መልሶችን ይዘን መጥተናል ማለት ነው። እነሱን እየተጠያየቅን እንቀጥላለን ማለት ነው። ውድ ተመልካቾቻችን ወደ ጥያቄው ከመሄዳችን በፊት ግን ሁሉ ሰላም፣ ሁሉ አማን ነው። ለበለጠ ቻናል ወይም ደግሞ በለጠ Entertainment አዲስ ቤተሰብ የሆናችሁ እንኳን ደህና መጣችሁ እያልን ከአሁን በፊት ደግሞ like እና subscribe፣ share፣ comment እያደረጋችሁ ስታበረታቱን ለነበራችሁ ውድ ተመልካቾቻችን በጣም ከልብ እያመሰገን እንዲሁም ደግሞ ይቅርታን በዛው አጋጣሚ እየጠየቅን፣ ምክንያቱም ብዙ ቀናችን ነው ቪዲዮ ካለቀቅን በጣም ብዙ ቀናችን አስቆጥረናል ማለት ነው። ውድ ተመልካቾቻችን ከአሁን በኋላ እያመቻቸን አንዳንድ ቪዲዮዎችን ወደ እናንተ እያዝን እንዲሁ በጣም በሚገርም በቤተሰብ ጨዋታ እንቀርባለን ማለት ነው። ውድ ተመልካቾቻችን እሺ፣ አሁን ወደ ቪዲዮ እንሄዳለን። እስኪ ወደ ቪዲዮ እንሂድ ወይስ ሌላ አንዳንድ ነገር የምንላቸው አለ ተመልካቾቻችን?
የለም።
እሺ በቃ ወደ ጥያቄው እንሂድ ማለት ነው። ወደ ጥያቄውማ አንሄድም። ሌላ አንዳንድ ነገር እንበላቸው። ሰላም ከሰላምታ ውጭ እንዴት ነው? አንዳንድ ነገር የለም እንዴ?
ያው እየጠፋን ነው። አልፎ አልፎ በሁለት ሳምንት አንዴ በሳምንት አንዴ ስለምንመጣ ያው አትርሱን። Like፣ comment፣ subscribe አድርጉን፣ አበረታቱን።
አዎ በጣም ከምንም በላይ ግድ ነው፣ ግድ ነው። ያው እንግዲህ ባለፈው የተለያዩ እንግዲህ በምግብ ስራም ሊሆን ይችላል በአንዳንድ ነገር መጣለን ብለን አስበን ነበር። ያው በጎ አልመች ብሎ በስራ ብዛትም አንጻር እንግዲህ ያው በአንዳንድ ምክንያት አንጻር ብቻ ያው እንግዲህ አልመጣንም ነበር ማለት ነው። በዚህ አጋጣሚ ያው ይቅርታ እየጠየቅን እንዴ like ም እንዳትረሱ ግድ ነው። Like subscribe ማለታችሁንማ እንዳትረሱ ግድ ነው። Okay ውድ ተመልካቾቻችን ያው እንግዲህ ቪዲዮን አይታችሁ ተመልክታችሁ አስተያየታችሁን፣ comment ኣችሁን እንዲሁም ደግሞ ማበረታታቻችሁን እንግዲህ ያው comment ስር ታስቀምጡልናላችሁ ማለት ነው ውድ ተመልካቾቻችን። እኛም ደግሞ እናንተ ተመልካቾቻችን ጥያቄና አንዳንድ ሀሳብና አስተያየት የጻፋችሁልን እያነበብን እየተመለከትን እንግዲህ እንደምንችለው እናስተካክላለን ማለት ነው ውድ ተመልካቾቻችን። እስኪ እንግዲህ ዛሬ ብዙ አናስረዝመው፣ ዛሬ ያቀረብነው ጥያቄና መልስ ምንድን ነው የሚለውን እንሄዳለን ማለት ነው። እስኪ በበጎ እንጀምር ማለት ነው። ቅድሚያ ለሴቶች እንበልና ያው እንግዲህ ወደ ጥያቄያችን እንሄዳለን ማለት ነው ውድ ተመልካቾች።
የኔ አንደኛ ጥያቄ ምን ይላል መሰለህ?
እስኪ ቀጥይ። አንቺ ምንድን ነው የሚለው? እኔ ጥያቄው ቆይ ነው
ወደ ኋላ ልመልስ ነው ከመጀመሪያው የድሮ ጥያቄ ማለት ነው።
Okay ችግር የለውም እንግዲህ የሚቻል ከሆነ እንዳይከብድ ብቻ።
የመጀመሪያ ጊዜ ስትመጣ እንዳየኸኝ የወደድክልኝ ምን ነበረ?
እሺ ወይኔ አንቺ ከባድ ጥያቄ ነው። ይህን ጥያቄማ ልመልስ ወይስ ሌላ ቅጣት የሚጠጣ ነገር ካለ ምና ወይስ ውሃ ማቅረብ ነበረብኝ ማለት ነው።
መልስ።
Okay ውድ ተመልካቾቻችን የመጀመሪያ ጊዜ እንግዲህ ያው ስንገናኝ ምኔን ወደድከው እያለች ነው እንግዲህ። ያው እንግዲህ መጀመሪያ ስንገናኝ ያው መልክሽንም ፀጉርሽንም ሁሉንም እንግዲህ ወድጄልሻለሁ ማለት ነው። ያው በጣም ነው የምወድሽ፣ ከልብ ውድድ አደርግሻለሁ ፍቅር። እንግዲህ ይሄ ነው ይመስለኛል ጥያቄው። ሌላ እንግዲህ ይሄ ነው ጥያቄው ተመልሷል ብዬ ገምታለሁ፣ ወይስ አልተመለሰም? ያው ከቁመትሽም ያው ከውፍረትም አንጻር ያው እንግዲህ ብዙ ወፍራም ስላልሆንሽ ያው ብዙ ቀጭን ያው አሁን ያለው አቋምሽ ወይም ደግሞ ቁመትሽም ሆነ ውፍረትሽ አሪፍ ነው፣ ለእኔ ደስ ይለኛል። በዚህ ያው ይሄን ነበር የወደድኩልሽ ለማለት እሞክራለሁ ማለት ነው ውድ ተመልካቾች። እሺ፣ ቀጣይ ጥያቄ እኔ ልጠይቅሽ ወይስ እኔ ልጠይቅሽ? እስኪ።
ጠይቅ።
Okay፣ አንደኛ ጥያቄ፣ ከኔ የምትወጂውና የምትጠይውን ነገር ዘርዝሪ ይላለኝ። ሁለት ጥያቄ ነው። ከኔ የምትጠይውንና የምትወጂውን ሁለት ነገሮችን ትዘረዝሪልኛለች ማለት ነው። በውድ ተመልካቾቻችን ፊት እንግዲህ በጎ ዘና ፈታ ያለ መልስ ትሰጠናለች። እየሳቅን እየተዝናናን ነው የምንመልሰው።
ከአንተ የምጠላው ነገር?
እሺ።
የምጠላው ነገር የለኝም፣ ግን
እንዲያው ያው ጥያቄ ነው፣ ችግር የለውም። እንደዚህ አለ አይደለ?
የምጠላው ነገር የለም። የምወደው ነገር ግን ጥንካሬህን፣ ብርታትህን እወድልሃለሁ።
በጣም አመሰግናለሁ። በጣም አመሰግናለሁ። ያው እንግዲህ ብርታቴና ጥንካሬን የምትወጂልኝ ከሆነ ከልብ አመሰግናለሁ ማለት ነው። ምናልባት ካለ የምትጠይው ነገር ብትነግሪኝ ችግር የለም። እኔም ያው በዚህ በተመልካቾች ፊት እኔም የማስተካክለው ነገር ካለ ያው እንግዲህ አስተካክላለሁ ማለት ነው። Okay፣ ቀጣይ ጥያቄ አንቺ ነው የምትጠይቂኝ።
ስንት ልጆች ብንወልድ ደስ ይልሃል?
አረ በለው፣ በጣም አሪፍ ጥያቄ፣ ደስ ይላል። አረ በጣም የሚገርም ጥያቄ። ስንት ልበል? 10?
ኧረ በስመ አብ። ያለበትን ሀገር ረሳሁት።
Okay። አይ ስቀልዳችን ውድ ተመልካቾቼ፣ ያው ልጅ ሶስት ወይ አራት ወይስ አንዱ ነው መምረጥ ያለብኝ?
የአንዱን ምረጥ።
በቃ አንድ መምረጥ የሚቻል ከሆነ በቃ ሶስት ልጆች በቂ ነው። ሶስት ልጆች በቃ እንግዲህ ሴትና ወንድ የሚለውን ይሄን እንግዲህ የፈጣሪ ስጦታ ናቸውና ልጆች ሶስት ልጆች ብንወልድ በጣም በቂ ይመስለኛል አለው ወይም ምኞቴ ነው።
ምኞት ነው።
እስኪ አንቺም ደግሞ ብዙ ምኞትሽን መናገር ትችያለሽ። አራትም ቢሆን ችግር የለም። እስኪ አንቺም እስኪ በዛው ለተመልካቾች ስንት ልጅ ብንወልድ ደስ እንደሚልሽ በዛው ንገሪያቸው እስኪ።
እኔ ሁለት።
ኧረ ሁለት፣ ኧረ ሁለትማ አንሳር። እኔ አራት ወይ ሶስት እንግዲህ ብያለሁ ማለት ነው። እሺ፣ ቀጣይ ቪዲዮ እንሄዳለን ማለት ነው ውድ ተመልካቾቻችን። እናንተም እንግዲህ የምንጠያየቀውን ጥያቄ እያያችሁና እየተመለከታችሁ ዘና ፈታ እንደምትሉ ተስፋ እናደርጋለን። Okay፣ ሁለተኛ ጥያቄ ነው የምጠይቃት። ለመጀመሪያ ጊዜ ስንገናኝ ያው ምኔን ወደድሽልኝ ወይም ደግሞ ምኔን ወደድሽው እንደማለት ነው። ያው ጥያቄው ቅድምም በእሷ ጋር ተጠይቆ ነበር። አሁንም ደግሞ እስኪ እኔም ልጠይቃት እስኪ።
እኔ መጀመሪያ ቀን እንዳየሁ የወደድኩት ቁመትህን።
ከዛ ውጭስ ሌላ ካለ?
ለመጀመሪያ ቀን እሱን ነበር ያየው በደንብ።
Okay፣ ቁመት። እሺ፣ ተመልሷል ማለት ነው። ከልብ አመሰግናለሁ። Okay፣ ሶስተኛ ጥያቄ አሁን እኔ ነው የምጠይቅሽ አይደል?
መሰለኝ።
ሶስተኛ ጥያቄ፣ በምን አይነት የስራ መስክ ተሰማርቼ ብሰራ ወይም ደግሞ ምን አይነት ስራ ብሰራ አንቺ ያስደስትሻል ወይስ ደግሞ ደስተኛ የምትሆኒበት በምን አይነት የስራ መደብ ብሰማራ ነው የሚል ጥያቄ ነው።
የስራ አይነት ምናልባት አሁንም ያለህበት አሪፍ ነው፣ ያስደስተኛል። ግን የበለጠ ደግሞ በሕክምናው ዘርፍ ተምረህ እንትን ብትሰራ ደስ ይለኝ ነበር የበለጠ። ግን ለወደፊት ደግሞ እንደ እግዚአብሔር ፈቃድ አሁንም ባለህበት የግልህ አድርገህ ስራህን ብትቀጥል ደስ ይለኛል።
Okay፣ እሺ፣ በጣም አመሰግናለሁ። ከልብ አመሰግናለሁ። እሺ፣ ቀጣይ ጥያቄ አንቺ ነሽ የምትጠይቂ።
ከምግብ አይነት የምወደው ምንድን ነው?
ኧረ በለ፣ ከምግብ ኧረ እኔ በእውነት ከምግብ አይነት የምትወጂው አንቺ ምግብ አይነት ሽሮ፣ ሽሮ ቢሆን ቅር ይልሻል?
የምታውቀው አይመስለኝም የኔ ነው። እኔ እወዳለሁ እሱን።
እሺ፣ ያው ግን ትክክለኛ መልሱ ተመልሷል ወይስ እንዴት ነው? በጣም የምትወጂው ምግብ አይነት እኔ እንግዲህ ብዙ
እኔ አልመርጥም ሲጀመር፣ እኔ ሁሉም ይመቸኛል።
Okay፣ እንግዲህ በቃ ሽሮ ነው። ከዛ ውጭም ደግሞ ያው ስጋም ያው በግድፍት ሲሆን፣ አዎ በፍስክ ጊዜ ምናምን ሲሆን እንደዚህ ያው ይኖራል በእርግጠኝነት ያው እንግዲህ።
በፍስክ ከሆነ በጾም ከሆነ እኔ አልመርጥም፣ ብዙ ሁሉም ይመቸኛል።
አዎ እንግዲህ okay። ቀጣይ ጥያቄ እኔ ነው መሰለኝ የምጠይቅሽ። አራተኛ ጥያቄ፣ ከምግብ አይነት የምወደው ምግብ ዘርዝሪ ወይም ደግሞ ግለጪ ይላለኝ። እስኪ ምናልባት እንግዲህ ያው እኔ የምወደው ምግብ እስኪ።
ያው ምናልባት በጾምና በግድፍት ጊዜ የሚሆነውን እሱንም ያው እንትን ብለሽ ማለት ነው።
በፍስክ ጊዜ ከሆነ በጣም የምትወደው ጥብስ።
በጣም የሚገርም ነው፣ መልሱ ተመልሷል። በግድፍት ጊዜ ከሆነ በፍስክ
እኔ ሳልሆን ሌሎቹ ራሱ ሊመሰክሩ ይችላሉ። ጥብስ በጣም ነው የሚወደው።
ኧረ እሺ እንግዲህ።
በጾም ጊዜ ከሆነ ደግሞ ሌላ ብዙ አትመርጥም። አስተያየት ስጡት። ሽሮ አይወድም።
ኧረ ሽሮ ያው አዎ፣ በግድፍት ጊዜ ማለት በጾም ጊዜ ከሆነ እንደዚህ የተለያየ በየአይነትና አልጫ ምናምን እንደዚህ ቢሆን አሪፍ ነው። ያው እንግዲህ ሽሮንም ደግሞ አልፎ አልፎም ቢሆን ያው እንግዲህ
ትበላለህ ግን አትወድም።
ያው ብዙ አይደለም። አዎ ያው ሽሮ ጋር ግን ቢሆንም ያው ምናልባት በዚህ በስደት ላይ ያለ ነው።
ያደግከው ግን
አገር ቤትማ ታሪካችን ከሆነ በሽሮ ነው ያደግነው። ያው እዚህ ግን ያው እንደምታዩት ከሀገር ቤት የሚመጣው ትክክለኛ ሀገር ቤት የተዘጋጀው ምናምን በሚለው እሱ። Okay፣ ቀጣይ ጥያቄ ማን ነው የሚጠይቀው? እኔ ነኝ አይደለ?
ምን ተጠየቅከው?
አሁን አንቺ ጠየቅሽኝ አይደለ?
ምን ተጠየቅ?
እሺ ቀጣይ አንቺ።
ከጸባይ የምትወደው የትኛው? እስኪ ከጸባይ ምን ይመችሃል?
Okay፣ ከጸባይሽ የሚመቸኝ ነገር፣ አይ በእውነት ጸባይሽ ከምንም በላይ ሁሉም ነገር ይመቸኛል።
እና ያው ብዙ መስዋዕት ስላስከፈለህ እንድትተወው ብዙ ነገር ነግርህ ነበረ። ያው እንግዲህ በአንተ ጥረት አሳድገኸዋል ማለት ነው። ደስተኛ ነኝ።
Okay፣ ያው እንግዲህ ይሄ ጥያቄ የነበረው ምንድን ነው፣ ወደ social media ው መምጣቱ ምን አይነት ስሜት አለሽ፣ ያስደስትሻል ምናምን በሚለው ጥያቄ ነው። እና ውድ ተመልካቾቻችን በጣም ከምንም በላይ ወደ social media ወይም ደግሞ ወደ YouTube በሉት ወይም ወደ ሌላ በተለያየ social media ዎች መምጣቱ በጣም ከምንም በላይ ለእኔ በጣም ያስደስተኛል። ከምንም በላይ ማለት ለምን ብትሉ እንደዚህ በጣም ለኑሮ አስተማሪ የሆኑ እና በጣም ጥንክርና በጣም ከ social media ው ዝም ብሎ ሌላውን ነገር አይደለም የምትማሩበት፣ መልካም ነገሮችን እንዴት አንድ ነገር በህይወት ዘመንህ ፈተና እንኳን ቢያጋጥምህ ያንን ነገር እንዴት ተቋቁመህ ማሳለፍ ትችላለህ ከሚለው ብዙ በጣም እህት ወንድሞች፣ መልካም እህት ወንድሞች አሉና በ social media ው ከእነሱ ጋር መተዋወቅና እንደዚሁ በ social media ው በመገናኘት እንዴት ኑሮን ራሱ መማርና ማሻሻል ይቻላል በሚለው እሱም ብቻ በጣም ወደ social media ው መምጣቱ እኔ ከልብ ከልብ ያስደስተኛል ማለት ነው። ውድ ተመልካቾቻችን ሌላኛው ወደ ቀጣዩ ጥያቄ እንሄዳለን ማለት ነው። እሺ ቀጥይ በኩ።
አንተና እኔ ረጅም ሰዓት ያወራነው መቼ ነው በስልክ?
በለው በጣም የሚገርም ነገር ነው። ይሄማ ማንኛውም የታወቀ ነው። እንግዲህ ያው የፍቅር ዘመን ነው ማለት መጀመሪያ እንግዲህ በፍቅር እንደዚህ መጀመሪያ የተገናኘን ጊዜ ያው እሱ ነው እንግዲህ ረጅም ሰዓት ያወራንበት የምንለው። ይህን ያህል ሰዓት ብለን መገመት ባንችልም ብቻ ግን መጀመሪያ የተገናኘን ጊዜ ያው ይሄ ነው ተብሎ አይገመትም ሰዓቱ እንጂ ብዙ የምናወራበት፣ ብዙ ፍቅር ስለ ፍቅር የምንገላለጥበት በጣም ምንም እንኳን አሁንም ቢሆንም ስለ ፍቅር የምንገላለጥበት ጊዜ አሁንም ቢሆንም የዛኔ ደግሞ በጣም በብዛት ራሱ ያው ለመተዋወቅ ያህልም ከመተዋወቅ አንጻርም ሲባል ረጅም ሰዓት የምናወራበት ጊዜ ነበር ማለት ነው።
የሆነ ጊዜ ግን አንድ ቀን ስናወራ ራሱ አድረናል ይመስለኛል አይደል?
ይመስለኛል። አዎ ይኖራል እንዴ፣ እንደዛም አለ። በትክክል ረጅም ሰዓት ያወራንበት አለ ማለት ነው።
አሁን ቀጥላል።
Okay፣ ሌላኛው ጥያቄ ደግሞ በጣም የተከፋሽበት መቼ ነበር የሚል ጥያቄ አለ። እስኪ በጣም የተከፋሽበት ጊዜ መቼ ነበር? ያው ግን እስኪ ይሄን ነገር።
በህይወት ዘመኔ በጣም የተከፋሁበት አምና የታኅሳስ ኪዳነ ምሕረት አክስቴ የሞተች ጊዜ ከተወለድኩ ጀምሬ እስካሁን ድረስ በጣም የተከፋሁባት ቀን ቢሆን ያኔ ብቻ ነው። ሌላ የለም።
አዎ እንግዲህ ብዙም ማዘን ብዙም መከፋት ያው ምናልባት ሰው ሆኖ ብዙ እንደዚህ ሰው ከጎን ያለ ወዳጅ ዘመድ ሲለይ ትንሽ ይከብዳልና ግን ያው መቼም በዚህ ሁላችን በዚህ ምድር ስንኖር ያው ለጊዜው እንኖርበት እንጂ በዚህ ምድር ሁሌም የሚኖር የለም ማለት ነው። ያው እርግጥ ያሳዝናል። ስለዚህ ሁላችንም ወደዛው ስለሆነ ብዙ ማዘንና መተከዝም በህይወት ለተለየን ሰው ሰላም መንሳትም ይሆናል ማለት ነው። Okay፣ ሌላኛው ጥያቄ ቀጥይ አንቺ ነው የምትጠይቂ ማለት ነው። ቀጣዩ ጥያቄ።
አንተ የምታውቀው ሌላ ሰው የማያውቀው የኔ ችሎታ ምንድን ነው?
እንዴ በጣም ብዙ ነው እንጂ ኧረ በጣም ይሄ ጥያቄማ በጣም የሚገርም ነው። ይሄ ጥያቄ ሌላ ሰው የማያውቀው እኔ የማውቀው የአንቺ ችሎታ በጣም ብዙ አለ።
ሌላ ሰው የማያውቀው።
ያው አንደኛ እና በአንደኝነት ብዬ የሚይዘው የቤት አያያዝ፣ ቤት ጽዳት፣ እንዲሁም ደግሞ በቃ ቤት complete ጽዳትን በሉት ማስተካከልን በሉት ይሄን ነገር በአንደኝነት እዝልሻለሁ። ሁለተኛ ላይ ደግሞ እንግዲህ ሴትነትሽም ደግሞ wow የሚያሰኝ ነው። በጣም እኔ የማውቀው ምናልባት የተወሰኑ ሊያውቁት ይችላሉ። በተለይ እኔ ግን ይሄን ነገር
በበላህ ቁጥር
በበላው ቁጥር wow ብዬ በጣም ከልብ በእውነት አመሰግናለሁ እና ለማለት ነው። ይሄ ነበር። ሌላው የማውቀው እኔ የማውቀው ብዬ የምገምተው ሌላ ነገር እርግጥ ይኖራል፣ ትዝ አይለኝም እንጂ አሁን እነዚህም ሁለቱ ነገሮችን በቤት ጽዳትም በቤት አያያዝም በሴትነትም እነዚህም በጣም እንትን አለ ማለት ነው። መልሱ ይሄን መለስኩ ብዬ ገምታለሁ። ቀጣይ እኔ መሰለኝ አይደለ? ስምንተኛ ጥያቄ እንግዲህ የወገቤና የጫማዬ ቁጥር ስንት እንደሆነ ይላል።
የፈጣሪ
ይሄን እችን ብቻ የምትገልጭልኝ ነው የምፈልገው።
ከባድ ጥያቄ ወይ!
የወገቤንና የጫማዬን ቁጥር ስንት እንደሆነ ግለጭ ጥያቄ ነው። በጣም የሚገርም ጥያቄ ነው። ውድ ተመልካቾቻችን እንግዲህ ዘና ፈታ እያላችሁ እናንተም በዛው መገመታችሁ እንዳትረሱ ስንት እንደሆነ የጫማዬ ቁጥርና የወገቤ ቁጥር።
ዞር ብለን ያወጣት እችንም።
እችማ
የጫማ ቁጥር 43 ነው።
Wow መልሰሽዋል በትክክል። የጫማ ቁጥር 43 ነው። የወገብ ቁጥር
የወገብ የሚገርም ነው። ረሳሁት። 53 ነው።
53? አይ 53 አይደርስም።
አይደርስም። 43 ነው እንደሱ። የሆነ ጊዜ ልብስ ስናስመጣ ተለክተ ነበር፣ ግን 41 ወይ 43።
ስንት ነው? አሁን እንደዛ አካባቢ ብቻ እንደዛ ነው።
አንተም ብቻ እንደዛ።
አይ 43 ነው። 43 አልኩኝ፣ 44 ነው።
በእውነት?
Yeah።
አይ ደርሼበታለሁ።
Okay ውድ ተመልካቾቻችን ሌላ እስካለ እስኪ እንግዲህ
እኔ ጋር አልቋል።
Okay ጥያቄ ጨረሻ እንጂ። Okay ስለዚህ እኔም ጥያቄ ሌላ ይኖረኛል ማለት ነው። አሁን ለምሳሌ የእኔ ጥያቄ ደግሞ ምንድን ነው? ከምወደው በዓላት ወይም ደግሞ ከምንወደው ለምሳሌ በክርስትና በኦርቶዶክስ በዓላት በጣም ከሚገርመውና ታላቅ በዓላት ከምወደውና በዓሉን ከምናከብረው ከዚህ በዓላት አንዱን ግለጪ፣ ምክንያቱስ ለምንድን ነው ብለሽ እስኪ እንትን ማለት ዘርዝሪ ነው። ለምሳሌ አሁን አንድ ብለሽ እስኪ አሁን ዘርዝሪ ተናገሪ። አንድ በዓላት ለምሳሌ ክብረ በዓል እንደ ጥምቀት ምናምን እንደ ጥምቀት እንደ ፋሲካ ምናምን እሱስ የምንወደው ለሚወደደው ለምንድን ነው ምናምን በሚለው።
ጊዮርጊስን ይመስለኛል። ጊዮርጊስን በጣም እንወደዋለን። የምትወድበት ምክንያት ያው ጥር ጊዮርጊስ በዓላችንም እሱ ዓመት በዓል ምናምን እንትን ስለምንል እሱን ይመስለኛል። ወይስ የፋሲካ ምናምን ነው?
ያው እኔ እንደኔ እንትን ያልኩት ፋሲካ ነው። ፋሲካ ለምን ምክንያቱ ቢባል ያው ከየትም ቢሆን ጥር ጊዮርጊስም እንደዚሁ ያው ዓመት በዓል ስለሆነ ወዳጅ ዘመድ ስንት ናፍቆ የሚኖር ቤተሰብ ተጠራርተን የምንገናኝበት ነውና እሱንም ያው ይሄን ለማለት ነው። ሌላም ጥያቄ ይኖረኛል።
ቆይ።
ሌላ ጥያቄ ምን አለኝ? ከአንቺ ሶስት ነገሮችን እምወድልሽ ግለጪ ነው የሚለው። ሶስት ነገሮችን።
ከኔ የምትወድልኝ?
አዎ ሶስት ነገሮችን ትገልጭልኛለሽ ለልጅ እኮ እንትን
እኔ አላውቃቸውም። ምን ሆኖ ነው ስልኩ?
Okay። Okay ችግር የለም። እስኪ ቆይ ናት እዚህ ስልኩ ምናምን ትንሽ እንካ ይሆናል።
ስጠየኛውን በቃ Hi በላቸው ናቲ ፊት
Hi ሰላም በላቸው ናቲ።
ድምፁን ቀንሽ። በዚህ የላይኛው። Okay ውድ ተመልካቾቻችን ወደ መጨረሻው ጥያቄ እየደረስን ነው። ያው እንግዲህ ናቲም ትንሽ እዚህ ጋር አንዳንድ ነገር እያለ እሱን እያስተካከልን ስለነበረ ነው። የመጨረሻው ጥያቄ ከአንቺ ሶስት ነገሮችን የምወድልሽ ነገር ጥቀሽ የሚል ነው። ሶስት ነገሮችን እኔ ከአንቺ የምወድልሽ ነገሮችን ሶስት ነገሮችን እስኪ ቶሎ በይ ለእኔም ለተመልካቾቻችንም ዱብ ዱብ አድርጊልንና ዘና ፈታ እያልን እንሳቅበት እስኪ።
በእውነት አላውቃቸውም።
እንዴ ተናገሪ፣ ሶስት ነገሮች።
አንተ ነው እኮ የምታውቃቸው። እኔ
እኮ እኔ የማውቃቸው እኔ አውቃቸዋለሁ፣ ግን እነሱን መዘርዘር ነው።
እኔ እንጃ በእውነት።
የምወድልሽ ከአንቺ ከሰውነት እንግዲህ ከሊሆን ከመልክም ሊሆን ይችላል። እንዲሁም ያው እንግዲህ ሞክሪ። ያለዛ እንግዲህ እምቢ ካልሽ ያው የሚጠጣ ነገር ቅጣት ትወስጃለሽ። በቀጣዩ ደግሞ በጣም የሚገራርሙ ቪዲዮዎችን ይዘን እንመጣለን። ያው አንደኛ ከመልክሽ እሱን ወድልሻለሁ። ሌላኛው ደግሞ ያው ቅድምም ዘርዝሬዋለሁ። አንደኛ ከመልክ፣ ሁለት ያው ከምወድልሽ ነገር ከመልክሽ ብል አንደኛ ከፀጉርሽ፣ ሁለተኛም ያለውን ነገር መልክ፣ ሌላኛው ደግሞ ሴትነትን በሉት በጣም ብቻ እነዚህም ብዬ ይዣለሁ ለጊዜው። ያው ሌላ ነገር ዘርዘር ብሎም መናገር ይቻላል እና ይሄ ነገር ነበር ማለት ነው። ውድ ተመልካቾቻችን ዛሬ ደግሞ እንግዲህ እናንተን ዘና ፈታ የሚያደርጉ እነዚህን አሪፍ አሪፍ ጥያቄና መልሶችን ይዘን መጥተናል። በሚቀጥለው ደግሞ የትም እንዳትሄዱ፣ በጣም ዘና ፈታ የሚያደርግ አሪፍ አሪፍ ቪዲዮዎችን እያዝን እንመጣለን ማለት ነው። ውድ ተመልካቾቻችን እስኪ ለውድ ተመልካቾቻችን እነዚህ ጠዋት ማታ ሳይሰለቹ like እና subscribe ለሚያደርጉት እስኪ አንዳንድ አንቺም ሀሳብሽን እስኪ ግለጭላቸው።
በእውነት ከልብ እናመሰግናለን ለምትሰጡን አስተያየት። በባለፈው ራሱን በብር ለተጫወት ነው ብዙ ልጆች አስተያየት ሰጠው ነበረ። በጣም ደስ ብሎ ነበረ። ፍትህ ለበጎ
አዎ በጣም በጣም የሚገርም ነው።
እያሉ ነበረ እና ያው እንዳጭበረበርከኝ ገብቷቸዋል።
ኧረ አላጭበረበርኩም። ተይ በእውነት እንዴ
እንዴ ሳታነሳ 50 ብሯን እኮ አስገባሃት።
እንዴ በጣም የሚገርማቸው ነገር ብዙ ልጆች እዚያው አካባቢ እንዲሁ በ social media ውም ራሱ እንዲህ ምንድን ነው በጣም በቃ ፍትህ ለበጎ ፍትህ ለበጎ። እኔ እኮ የዛኔ እኮ ትክክል ነው የተናገርኩ እንጂ ከቴለሩ የሚገርማችሁ 100 ብር ወይም ደግሞ 100 ዩሮ ከቴለሩ ጠርዝ ላይ ቆመና አንዴ ወደ ቴለሩም አይደለም ወደ ጠረጴዛውም አይደለም። ስለዚህ በቃ 100 ይቅርና 50 ወስዳለሁኝ መሀል ላይ።